ብቻ ልበ ሰብረሃል አይደል?
ከዚህ በኋላ
ሲገርፈኝ ባየሽ ሐዘን መከራ ያሳደደኝ የራሴው ስራ መችሊ ላይ እረፍ ይለኛል ባሰብኩሽ ቁጥር ያቃጥለኛል። አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋም።
ያን ፍቅር ባወራ አንደበት ስምሽን እንዲያወድሼ ግድ የለም ህመሙን እችላለሁ። ጠላኋት አልልም መልሽ ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሽ የሚል ልቦና የለኝም። ፍቅርሽን አልረሳም እኔ እንኳ ስምሽን ለሰው አላነሳም ሄጄ የለኝም
ምንም እንደዚህ መሆን ምንም አያስፈልግም።
እሺ አይልም የለመደሽ ጎኔ።
አኩርፈ ሲስውል ጭር ሲል ቤቱ ደስ አይለኝም ደስ አይለኝም። ከሰቀቀን ካልዳንኩ ካምናው ከትላንቱ ደስ አይለኝም ደስ አይለኝም። ዝምታ ሲውጠኝ ምን እንደምሳጣ ደስ አይለኝም ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም።
ሰላም ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላም ናችሁ ወይ? ሳምንታችን እንዴት አለፈ? ኡፍ፣ ቤተሰብ የተፈጠረውን ነገር አይታችሁታል። የባለፈውን ቪዲዮ ማለት ነው። ዳጊን ሄጄ አይኔን እያየ እያየ ንገረኝ ብዬ ነበር የተፈጠረውን ነገር። ያው ከእኔ እኩል አይታችሁታል። አለቅም ብዬ ነበር ቪዲዮን ሳስብ መለቀቅ አለበት ማለት ያለውን ነገር እስከዛሬ አላስረዳኝም። Text ም ልክልሻለሁ ብሎ ነበረ፣ ግን አላከልኝም። ብቻ እኔ ነገሩን ማመን አልፈልግም። ቤተሰብ እመቤቴ ማመን አልፈልግም። ግን አንዳንዴ ድርጊቶቹ እኔ ማመን እንዳልፈልግ ቢያቅ ኖሮ ቢረዳኝ ኖሮ ያስረዳኝ ነበረ። እንደዚህ አይነት ነገር እንዳላምን text ላክልኝ ብዬው ነበር። ግን ቤተሰብ እስከ ዛሬ text አላክልኝ እና ይሄ ነገር እውነት ነው ማለት ነው፣ እንደኔ እውነት ነው ማለት ነው። ለዛ እኔና እሱ ደግሞ ማለት እኔ ለእሱ ስሜት እሱ ለእኔ ስሜት ካልተጠነቀቅን እንዴት እንቀጥላለን? ገብቷችኋል? እንዴትስ አንድ ላይ እንሆናለን? እኔ ለእሱ እንደዛ እንዳይደብረው ምናምን ነገር ካጠገቡ እየሆንኩኝ እሱ ለእኔ ይችን ነገር ማድረግ ካቃተው ወይም ብቻ የተሰማኝን ነገር እንዲህ ነው ብዬ ልገልጽላችሁ አልችልም በእውነት። እና ያው ለትምህርት መሄጃ ደርሷል፣ ተጠርተናል። በእውነት እኔ እርቅ ሆነን ምናምን ብንሄድ ደስ ነው የሚለኝ፣ በጣም ነው ደስ የሚለኝ። ግን በቃ አይሆንም ዳጊ፣ አሁን የተረዳሁት ነገር እንደማይሆነኝ ነው። ምክንያቱም ብቻ አይታችሁታል። እኔ የተሰማኝ ነገር ሊሰማችሁ ይችላል። በእኔ ቦታ ሆናችሁ ራሳችሁን እንትን የምታስቡ ከሆነ የተሰማኝ ነገር እያንዳንዷ ነገር ሊሰማችሁ ይችላል። እና ቤተሰብ ምን አሰብኩኝ መሰላችሁ? ያው ሁሉም ነገር ከኔ ይቅር ማለት ሄዳለሁ። አሁንም ቤታቸው የእውነት ሄዳለሁ ማለት እኔና የእሱን ነገር እንደዚህ በእንደዚህ ነገር እኔ መተው አልፈልግም። አሁንም ሄጄ ዳጊ ልሄድ እኔ ለሄድ እንደሆነ ነግረዋለሁ። ምክንያቱም 3 ቀን 4 ቀን ምናምን ነው የቀረኝ። በቀናት የሚቆጠር ቀናቶች ናቸው የቀሩን ለመሄድ እና የኔና የእሱ ነገር እንደዚህ እንደዚህ እንደዋዛ ቀርቶ ቢሄድ ደስ አይለኝም። እዛም ሆኜ የሚሰማኝ ነገር ነው እና ብቻ ግን አምኛለሁ። እኔ ራሴን ላታልል ይሁን ብቻ እሱን ጥሩ ላርግ ለማድረግ አስቤ ይሁን አላቅም። ግን ማለት እኔ ቤተሰብ በኢየሱስ ስም ግን በጣም ነው የሚከብደው። መቤቴ ለስንት ነገር ያሰባችሁትን ፍቅር እንደዚህ በተራ ነገር፣ ተራ አይደለም ለነገሩ፣ ብቻ ከኔ የሆነ እንትን ያለው ነገር ስላለ ይመስለኛል። ይሁን እና ቤተሰብ ያሰብኩት ዛሬ እነሱ ቤት ሄድና ልክ እንደባለፈው ማለት ነው አይታችሁታል። እና ሄድና ያለውን ነገር ነግረዋለሁ እንደምሄድ ምናምን ነገር። አሁንም ግን እውነቱን ካልነገረኝ በጣም ነው የምናደደው። እዛም ሄጄ በቃ ራሴን አሳምናለሁ። ከዚህ በኋላ ዳጊ የሚባል ልጅ ነበር በቃ የትላንት ታሪኬ እንደሆነ ነገር ነው ምረሳው። በእውነት ነው የምላችሁ ማለት ነው። ምክንያቱም ከአንዴም ሁለቴ ይኸው አሁን ሁለተኛው ነው። ያኔ ሄጄ የጠየኩትን አይታችሁታል። አላስረዳኝም፣ text ም አላከልኝም እስከ ዛሬ ድረስ። ግን ዛሬም ሄዳለሁ፣ ሄጄ ያለውን ነገር ደግሜ ጠይቀዋለሁ። ልሄድ እንደሆነ ነግረዋለሁ ምናምን። ግን እውነቱን ካልነገረኝ ምንም ማድረግ አይቻልም። ይሄ ፍቅር ለእኔ ያልሆነም ይሆናል የእውነት፣ ወይም ብቻ አይገባኝም ይሆናል፣ እሱ አይገባኝም ይሆናል። ብቻ ቤተሰብ ያለውን ነገር ተከታተሉን። በር ላይ ደርሻለሁ። ብቻ ምንም አልላችሁ ና ዳጊ እንደኔ ሀሳብማ ሁለተኛ ጊዜ አልመጣም ብዬ ነበር ሀሳቤ።
ምን ሆነሽ ነው? እንዴት ነሽ? ሰላም ነው? እንዴት ነሽ?
ትንሽ
ምን ሆነሽ ነው?
ምንም አልሆንኩም። ምን ሆናለሁ ነው?
እንዴት ነሽ? አይደለሽ?
እንዴት ልክ እንደሆን ፈልገህ ነበር? ቤት ሁሉም ደህና ናቸው?
ደህና ናቸው።
እሺ ልቀቀኝ። ለምን text ያላክልኝ? እና ምን ልታረገው? ምኑን ነው የምትልክልኝ? ዳጊ ግን እውነት ከልብ ነው እንደዚህ የምትሆነው?
ምን ልበልሽ? ቆይ እኔ እኮ ነው በጣም ነው።
ኡፍ አየህ፣ ስሜ ራሱ ተምታታብህ ሰኑ ጋራ።
ኧረ እንደዛ አይደለም እሺ ሰናይ፣ እሺ እኔ እኮ በጣም ነው የምወድሽ ሚልኮ፣ ከጠፋው ይቅርታ በቃ።
እኮ ምንድን ነው ያልከው?
ምን እያየሽ
እንደማትወዳት ንገረኝ። እንደማትወዳት ንገረኝ። በእውነት እና ለምን እኔ ልቀቀኝ። እኔ እንደዚህ አይነት ቀልድ አይመቸኝም ዳጊ። በእውነት አንተ እኔ ተሰምቶኛል እያልኩ እኮ ነው።
ይገባኛል
እኮ ታዲያ። እሺ ምን
ምን ብዬ እንድነግርህ ምን ብዬ
እኮ ልቀቀኝና አስረዳኝ። እንደማልናፍቅ አውቃለሁ።
ማን እኔ?
እሺ ልቀቀኝ እኮ ልቀቀኝ።
እንደዚህ ነው እንደዚህ ይባላል?
አዎ አልናፍቀኝም። ብናፍቅ ኖሮ እስከ ዛሬ ድረስ ወይ text ታደርግልኛለህ ወይ ትደውልልኝ ነበር። ስለዚህ አሁን ልቀቀኝ። እኔ ጭራሽ እንዲደብረኝ ነገሮቹ እንዲደብሩኝ
እሺ ቀስ በይ። እኔን አዳምጪ፣ አዳምጪ፣ ረጋ በይ። መጀመሪያ ሰላም በይ በደንብ።
አኩርፈ ስውል ጭር ሲል ቤቱ ደስ አይለኝም፣ ደስ አይለኝም። ከሰቀቅን ካልዳንኩ ካምናው ከትላንቱ ደስ አይለኝም፣ ደስ አይለኝም። ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም።
ንዴቴ ለማባባስ ነው።
እሺ እነግርሻለሁ።
እሺ ንገረኝ።
ሰኑን በቃ ታውቂያለሽ አይደል? ወዳታለሁ።
እኔ እኮ ነገሮች ሁሉ ነገር
ግን ካልኩሽ በቃ ነው። ግን በቃ አሁን አላመንሽም?
ዳጊ ስማ፣ እንደምሄድ ታውቃለህ አይደለ? ቀናት ጊዜ ነው የቀረኝ። እኔና አንተ ነገር እንደዚህ ደፍሮ ሰው መሄድ አልፈልግም። እኔ በጣም እያዘንኩኝ ነው ዳጊ። ለምንድን ነው እኔን ማለት ተረዳኝ ማለት ትችለው ሆነ ያመመህ ነው? አንተ ምን ሆነህ ነው? ውሃ ላምጣልህ? እሺ ዳጊ ውሃ ላምጣልህ ነው ሳል ነው? እሺ አይዞህ በቃ። ምን ሆነህ ነው? እያመመህ ነው? ዳጊ እያመመህ ነው? እና ምን ሆነህ ነው?
አይ ምንም normal፣ ችግር የለም።
እያመመህ ነው?
ሰኑ ኧረ አላመመኝም። ሰናይ ነይ።
ሰናይት፣ እኔ እናንተ አንድ ላይ ማውራት አንችልም?
እንችላለን። አይ እሷንም እንትን ሰላም በያት ብዬ ነው። ስምሽን የጠራች ነበር። እንደውም ተጨንቃለች ነበር።
ሰኑ ተኝተሽ እንዴት ነሽ? ደህና ነሽ? ቀሰቀስኩሽ? እንዴት ነሽ?
መጣሽ እንዴ? ለምን ታዲያ ለምን አልመጣሽ?
አይ ድንገት ነው የመጣሁት። ደህና ነሽ አንቺ? ምን ዳጊ እያመመው ነበር እንዴ?
ኧረ አያመኝም አያመኝም።
ምንድን ነው የምታስበው?
አሁን ደህና አልነበረ እንደዚህ?
አዎ ደህና ነኝ።
የሆነ
አዎ ደህና ነኝ።
ወይ ሂድና እንሂድ አብረን።
ኧረ አንቺ ለምን እንደው የምትጨናነቂው? ችግር የለውም። እኔ አሁን ምን ብዬ እንደምነግርሽ አላውቅም። እኔ ጊዜው ቢደርስ ሚልኮ ማለት ጊዜው እንደደረሰ እነግርሻለሁ ብዬ ነው አሰብኩት።
እኔ እኮ ዳጊ ባልወድ ቆርጥብህ ነበረ ታውቃለህ። ይህንን ነገር ተው ነበረ፣ ግን ስለምወድ ነው ይህንን ደግሜ ራሱ የመጣሁት።
እኔም እኔ ይገባኛል።
አይደለ? ስለዚህ ንገረኛ የተፈጠረውን ነገር።
ሚልኮ ጊዜው ስላልሆነ እኮ ነው። እኔ ለእሷ ስለማስብላት ነው ሚልኮ።
ማሰብ ሌላ፣ ማፍቀር ሌላ።
እኔ አይደለም፣ ለእሷ ካሰብኩ ምን ማለት እንደሆነ ከገባሽ ከተረዳሽ ችግር የለውም። እሷ ነው ማስብላት ስለምጨነቅላት ነው ካልኩ ሚልኮ ተረጂኝ። በቃ እንደዛ ማለት ለምን ይመስልሻል? እሷ ከተጨነቅኩ ምን እንደማደርግ ይመስልሻል? አስቢ። ይሄን ጋር እሷ ከሆነ ምንም ነገር አደርጋለሁ። በቃ አሁን ካልገባሽ ሚልኮ ምን ላድርግሽ?
ለእሷ ከሆነ ምንም የምታደርገው እኔን ማስለቀስ ነው።
እንዴ ብዬ እኔ አሁን አይደለም እንደዛ አይደለም።
ለምን? ታዲያ ለሰኑ ክፉ ነኝ? እኔ ጋር አውርተህ እኔ ጋር አውርተህ ውሳኔ እንወስንም። ለምንድን ነው እኔን ባዳ የምታደርገኝ?
እሺ እንደዛ የምነግርሽ ከሆነ ካሜራ እዚህ ቤት የቀረሽ አትምጪ። እኔ ሙሉ ነገር ነግርሻለሁ።
እኔ እኮ ያየሁት እኮ የሰማሁት እኮ ስለ አንተ የሰማሁት እኮ በዩቲዩብ ነው አይደለ?
ግን ያለ አዎ።
እና ታዲያ መልሴንም በዩቲዩብ ነው የምፈልገው። እንዲህ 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 ነው ብላ አስረዳኝ። እኔ
ዩቲዩብ ላይ የምነግረው ጊዜው ሲደርስ ነው። ያ ጊዜ ለመድረስ ደግሞ ገና ነው የሚልከው።
ስለዚህ ልታጣኝ ነው ማለት ነው።
ኧረ እሺ ማይሆን እንዲህ አይነት ነገር አትበይ ሚልኮ፣ ይከፋኛል።
ዳጊ፣ እኔ ልሄድ ነው። እሺ Text ላክልኝ ብዬ ነበረ ያኔ። Text ልከልኛል።
አላኩም።
እና ታዲያ
በቃ ጊዜው ስላልሆነ ነው።
አንተ የእውነት ዳጊ እኔ አትወደኝም፣ አትፈልገኝም፣ ከነ ነው አትፈልገኝ። እሺ ጥፋት አጥፍቻለሁ እኔ እ? ጥፋት አጥፍቻለሁ ወይ?
አላጠፋሽም።
ሰኑ እኔ አንቺ ታውቂኛለሽ አይደል? ክፉ ሰው ነኝ እኔ።
ኧረ አይደለሽም። እሱን ራሱ ክፉ ሰው አንቺማ ምንም ክፉ አይደለሽም።
ሰኑ እኔ ክፉ አልሽ?
አዎ አንተም ክፉ አይደለም።
ምን አደረኩ?
እሷ እንደዛ ስላንተ ደስ ይላል።
እኔ እኮ ሰኑ ለአንቺ ስለማስብልሽ እኮ
አይ መጀመሪያ ለእሷ ማሰብ አለብህ ነበር።
እኔ ለእሷ የማስብ ከሆነ አንቺ ትጎጃለሽ።
እኔ መቼም አልጎዳም።
ለአንቺ የምጨነቅ ከሆነ ደግሞ ከእሷ ጎን ደግሞ ማንም የለም። ግን የእሷን እኔ ስለማስተካከል ነው፣ የአንቺን ደግሞ አላስተካክልም። የአንቺ በጣም ከባድ ነገር ነው።
ምንም ከባድ አይደለም።
ከባድ ነው። አንቺ ምንም ነገር አታውቂም። እኔ እሷን እንዴትም አድርጌ ማስማማቴ አይቀርም። ግን የአንቺ በጣም ከባድ ነገር ነው።
ምን ያለ ለእሷ የምትጨነቅላትን ያህል ትንሽዬ እንኳን ለእኔ ብትጨነቅልኝ ሚልኮ እንዲህ እንዲህ ታስብ።
ሚልኮ እኔ እኮ በጣም ነው እኔ
አንደኛ እንደምትወደኝ አታስመስል፣ እንደምትወደኝ አታስመስል። ትወደኛለህ ግን እኔ እወድሃለሁ።
እኔም እወድሻለሁ ሚልኮ፣ ጊዜው ስላልሆነ እኮ ነው።
ምን ሆነ ጊዜ ያልሆነው?
ጊዜው ያልሆነ ሚልኮ።
እኔ እኮ አንተ እውነቱን ከነገርከኝ
ሰኑን አፈቅርሻለሁ ያልኩት ለምን እንደሆነ ከገባሽ።
ምኑ ነው? ለምንድን ነው? እንዴት ነው የሚገባኝ?
እኔ ሰኑን ባለፈውም እንዲህ አልሽኝ ሚልኮ፣ እኔ ባለማውጣቴ ግን ምን ልበልሽ እድለኛ ነኝ።
ቆይ Text፣ እሺ text እንኳን ልከህልኝ።
No, ሚልኮ፣ እኔ እምነቴን ያጣሁት ባንቺ በጣም ያዘንኩብሽ ቪዲዮን አልለቅም።
እና እውነቱን ነግረኸኛል።
ቆይ።
እየተባባልን አስታውስ፣ በትክክል አስታውስ። እውነቱን የምትነግረኝ ከሆነ ቪዲዮን አላስለቅቅም ብያለሁ።
ይገባኛል፣ ብለሽኛል፣ ግን ብነግርሽም ትለቂ ነበር ማለት ነው።
እና ታዲያ? አልለቅም። ብትነግረኝ ለምን ለቀው?
በምን ልመንሽ? አሁን በዚህ ያላመንኩሽም።
ዳጊ፣ እኔን አታምነኝም አንተ?
እኔ እንዲለቀቅ አልፈልግም ነበር። በእኔ ለቀቅ።
እኔን አታምነኝም?
አምንሻለሁ።
እኮ ስልኩን ወስደህ መደለት አትችልም? እ? ያን ያህል ከባድ ነገር ነው ለአንተ?
እኔ ልጁ ማያይ አቡዬ ምናምን ልጇን አቡዬ ባያይ እኔ ዝርዝር አድርጌ እነግርሻለሁ።
እ?
ግን ያ አይን አለ።
ቆይ አቡዬ እና እሷ አቡዬ እና እሷ ችግራቸውን ለምን እራሳቸው አይፈቱም?
ሚልኮ አይሆንም፣ እቺ ልጅ ትጎዳለች። እኔ ስለማውቅ ነው።
እና የራስህ ልታረጋት ነው እንዳትጎዳ የምታረገው የራስህ በማድረግ ነው። እኔ እኮ ዳጊ ሊሄድ እኮ ቀናት ነው እኮ የሚቀረኝ።
ይገባኛል ሚልኮ።
እና ታዲያ ለምንድን ነው እንደዚህ አዝኜ እንዲሄድ የምታረገኝ?
እነግርሻለሁ ሚልኮ።
እሺ መች ጠበቅኩ። ዛሬ ስንተኛ ቀን ነው ያንን ቪዲዮ ከሰራው?
ትዕግስት ብቻ ይኑርሽ እንጂ እኔ እነግርሻለሁ ጊዜው ሲደርስ ደግሞ እንደምወደሽ ታውቂያለሽ።
አላቅም። አሳየኝ፣ ንገረኝ። እንዴ
ሰናይት፣ እኔ አንቺን አፈቅርሻለሁ ነገርኩሽ እንጂ አፈቅርሻለሁ። አዎ በይ። እኔ እኔ ድሮ አንቺ ለእኔ ድሮ ምንድን ነው?
እሷ በምን ታውቃለች? እንደነገርካት ነግሮሻል አይደለ? እንደሚወድሽ ነግሮሻል አይደለ? እንደሚያፈቅርሽ ነግሮሻል አይደለ?
አዎ እኮ ባለፈው እዚህ አቡዬ ያለው አቡዬ ፊት ላይ እና ራሱ ተገረምኩኝ። ባለፈው በጣም ተናደድኩ። እሺ ባለፈው
ይገባኛል ሰኑ እንደምትናደጂም አውቃለሁ። ግን ሰላም እስቲ ሰላም እንሁን አይሻልም? ምክንያቱም እዚህ ቤት መጥቶ ሰው ሁላ በየቀኑ ሚልኮ ማለት ጭንቀት ነው። እዚህ ቤት ማለት በየቀኑ የተጣላው ምናምን በጣም የራሴን እስከሚያመኝ ድረስ ነው። ግን በቃ ይረጋጋ ማለት ነገሮቹ በቃ ለዛ ደግሞ ሰናይትን ደግሞ አፈቅራታለሁ። ስለማፈቅራት ነው የነገርኳት። ሚልኮ ግዴታዬ ነው። በቃ እኔ ነግሬሻለሁ፣ እረዳሻ፣ ተረጂኝ።
ዳጊ እኔ አሁንም ቢሆን አታናደኝ። እሺ ምንድን ነው? አሁን እኮ ሰኑን እኮ አፈቅራታለሁ እያልክ እኮ ነው። ምን እየሆንክ ነው? እሺ ስነ ስርዓትን ያዝ። ስነ ስርዓትን የምትይዝ ከሆነ ያዝ። እሺ እኔ ፊት እኮ ነው።
እሺ እንድነግርሽ ትፈልጊያለሽ?
አዎ እፈልጋለሁ።
አዘጊ።
አላዘጋ። የምትነግረኝ ከሆነ አይኔን እያየ ንገረኝ። ዳጊ አሁን እኮ ሰኑን አፈቅርሻለሁ አልኳት። እኔ ፊት ሆነሽ ሌላ ሴት አፈቅርሻለሁ።
ለምንድን ነው እሺ ሚልኮ የምታስቀርብሽ? እኔ እንዴት ልንገርሽ? ቆይ ሚልኮ ምንድን ነው ከካሜራ ጋር ያለሽ?
እኮ ደውልልኝ ብዬ ካልነበር ደውለህልኛል?
ሰው ፊት አጠገብ ልትሆኚ ትችላለሽ። Record ሳታውቂ ሊደረግ ይችላል። በቃ ያ ነው ሚልኮ። እኔ በአካል እነግርሻለሁ። ጊዜው ሲደርስ ወይ ደውዬ ይደርሳል ደግሞ ጊዜው።
ልቀቀኝ።
ነይ ሰናይ፣ እኔን አሁን ሰናይ አልሰማም ብለኛለች። ነይ ወደዚህ። ለምንድን ነው እኔ ጋር እንደዚህ መጠጋት ያቆምሽው? ቆይ ዳጊ እኮ ነኝ ሚልኮ።
ልቀቀኝ፣ ልቀቀኝ።
ቆሚ። ሰናይት፣ ሰናይት፣
እንደዛ በቃ አትበይ፣ በቃ አንቺ አትጨናነቂ።
እኔ ሰናይት ሚልኮን አልወዳትም። ነይ እስቲ ነይ እዚህ ጋር ቆመሽ አይኗ አይኗን እያየሽ እኔ ምንም አላደርግሽም። እኔ ላይም ተናደርሽ አንቺም ነይ፣ እኔን አታናድጂ። ነይ ሰኑ፣ እኔ አፈቅርሻለሁ። ንገሪያት እስቲ እኔ ሰኑ አታውቂኝም ሚልኮ። ይሄኔ በመድኃኒዓለም እሺ ምን ላድርግ ሚልኮ?
ሚልኮ አንቺ አታውቂም። እሱ እኮ አንቺን ያፈቅርሻል እኮ። እሱ እኮ ውሸት ነው የሚያው። እሱ እኮ እና
የምንድን ነው ውሸት የምትይው?
እሱ እኮ አንቺን ያፈቅራል።
ሰኑ እኔን ልታጽናኝኝ አትሞክሪ።
አንተ ለምንድን ነው የምትዋሸው? አንተ ቆይ
እንዴት አወቅሽ እኔ እንደምዋሽ?
ታጽናኝኝ አትሞክሪ አንቺ። እሺ ልቀቀኝ ዳጊ።
አታልቅሽብኝ እሺ። በማርያም
ሲገርፈኝ ባየሽ
ሐዘን መከራ ያሳደደኝ የራሴው ስራ መችሊ ላይ እረፍ ይለኛል ባሰብኩሽ።
እንደዛ
ሚልኮ እኔ እኮ እንደምወደሽ ታውቂያለሽ አይደለ?
ለፊት ቆመ እሷን አፈቅርሻለሁ አልካት
አይደለም ሚልኮ፣
እሱ እኮ አንቺን ይወድሻል።
ይሄው
ምኑን ነው የሚወደኝ? እኔ ቢወደኝ ኖሮ አንቺ እኔ ፊት እኔን አስቁሞ አንቺን አፈቅርሻለሁ ማለት ነበረበት።
አንቺ ዝም በይ በቃ ዝም በይ። እንደዛ
አንተ ዝም በል የራስህ በቃ እሱ ውሸት ነው።
ካሜራው ዝጊና እኔ እነግርሻለሁ ብዬ
አልፈልግም፣ አልፈልግም፣ አልፈልግም። እሺ ልቀቀኝ።
ምንድን ነው ካሜራ ፊት የምነግርሽ ሚልኮ? ለምንድን ነው ደግሞ የምታለቅሽው? እሺ በቃ ነይ።
ካሜራ ፊት ያልከውን ካሜራ ፊት ማለት አለብህ። ሰኑን ካሜራ ፊት ምኑ ነው ጊዜው?
ጊዜው ሲሆን ጊዜው ሲደርስ አሁን አይደለም ጊዜው።
እይ እኔ አሁን ልንገርህ፣ መሄጃዬ ሰዓት ደርሷል ታውቃለህ አይደለ? ስለዚህ
በቃ ቤት ወይ
ይኸውልህ አንዴ ከሄድኩኝ እንደ ባለፈው ተመልሳ ትመጣለች ብለህ ከሆነ መቤቴን አለ ተመልሼ አልመጣም ከዚህ በኋላ። እና ነገር እኔ መሄጃዬ ሰዓት ደርሷል ዳጊ። ከዚህ በላይ እኔ እንድታመም አታድርጊ። ተመልሼ ደግሞ መቤቴ ምስክሬ ናት፣ ተመልሼ አልመጣም።
ሚልኮ እንዴት ልንገርሽ?
ያን ፍቅር ባወራ አንደበት ስምሽን እንዲያወድሼ ግድ የለም ህመሙን እችላለሁ። ጠላኋት አልልም መለች ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሽ የሚል ልቦና የለኝም ፍቅርሽን
ምኑን ብለህ ነው እሺ አንተ የምታለቅሰው? አንተ የምታለቅሰው ምን ሆንኩኝ ብለህ ነው? እሺ ሳታለቅስ ንገረኝ። እኔ እኮ ብረዳ ደስ ይለኝ ነበረ ዳጊ። እሺ አታልቅስ በቃ። ካስለቀስኩ ይቅርታ። እውነት እኔ በጣም ስለተሰማኝ ነው የመጣሁት። ከዚህ በኋላ ደግሞ አይኔን አታይ፣ የእውነት አይኔን አታይ። አንተ እኔ አጠገብህ ቆሜ አይንህን እያየሁ ሌላ ሴት አፈቅራለሁ ትላለህ? አታልቅስ። ለምን ታለቅሳለህ? ለምን ታለቅሳለህ? እኔን ካስለቀስከኝ አይበቃም? ደግሞ አንተ ስለዚህ በቃ እንደምትወዳት አምኛለሁ። ከዚህ በኋላ ምንም የሚቀይረው ነገር አይኖርም። እንደምትወዳት አውቃለሁ። ግን እኔ ቢያንስ ታስረዳኛለህ ብዬ ነበር የማስበው።
በቃ አትልቅሽ አንቺ።
እኔ እንዲያውም አልቅሼ ቢወጣልኝ ይሻላል።
ኧረ አትልቅሽ። ምንም በቃ አንተ ስታለቅስ ደስ አይልም። በቃ ሚልኮ አንተ ስታለቅስ እኮ ደስ አይልም።
ታስፈልጊ ይሆናል አላውቅም፣ ታስፈልጊ ይሆናል።
እሱ ይፈልጋል። እሱ ውሸት ነው ታያለሽ። አሁን እሱ ካስመሳይ ነው እንደዛ የሚለው። እሱ ይወድሻል እኮ።
ምንም መሀል ቢወደኝ እኔ ፊት መዋሸት አይችልም ነበረ። ምንም መሀል ወድሻለሁ ቢለኝ እኔ ፊት እንዴት ይዋሻል? እኔን አስቁሞ ሌላ አንቺን አፈቅርሻለሁ ማለት ነበረበት።
እሱ እኮ እኔን አይወድም። Normal ነው፣ ይሄ ግልጽ ነው። እኔ መሆን እሱ ላይ
አንቺ ምስኪን ስለሆንሽ እንደዛ መስሎሽ ነው።
ኧረ እኔ አልፈልግም። ሲጀመር እኮ እኔ እሱ እንደ ወንድሜ ነው የማይሽ። እንደዛ አታስቢ እሺ።
በእውነት ከዚህ በኋላ መች ስንገናኝ አላውቅም። በእውነት ነው የምልህ ማለት ነው። ግን ሁሌ እኔ ያንተን ደስታ ነው የምፈልገው። ሁሌ እንደዚህ እንደ በፊቱ እየተጫወትክ እሷን የምትወዳት ከሆነ እሷንም አግኝተህ እንድትኖር ነው የምፈልገው።
አይወድም። አንተ ብቻ ልበ ሰብረሃል አይደል?
ከዚህ በኋላ
ሲገርፈኝ ባየሽ ሐዘን መከራ ያሳደደኝ የራሴው ስራ መችሊ ላይ እረፍ ይለኛል ባሰብኩሽ ቁጥር ያቃጥለኛል። አውቃለው በኔ ልብሽ ቢደማም ይቅር ለእግዚአብሔር ማለት አይከፋም።
አታውራ።
አልዋሽሽም ሚልኮ።
እኔ ባትዋሸኝ ነው እኔ ፊት ሌላ ሴት አፈቅርሻለሁ የምትለው ዳጊ?
ሚልኮ ያልኩት
ጥፋት አጥፍቻለሁ እኔ?
ጥፋት አይደለም ሚልኮ፣ ያልኩት በምክንያት ነው ሚልኮ።
እኮ ታዲያ ምክንያቱም ለእኔ ካልነገርከኝ ለማን ትነግራለህ? እንዳያምህ ደግሞ አትልቅ እንዳያምህ እንዳያምህ።
እኔ እንዴት ብዬ ልንገርሽ ሚልኮ?
እኮ ታዲያ እኔ ማስረዳት አትችልም? ችግር የለውም። እኔ አልቀየምህም። የአንቺ ፍቅር ወጥቶልኛል ልትል ትችላለህ፣ አላውቅም።
እኔ እንዴት እንደዛ አላምንም። በቃ እወድሻለሁ። ከወደድኩሽ በቃ
እኔን መውደድ ነዋ።
እኔ በጣም ነው የማፈቅርሽ።
ሰኑስ?
እንዴት ልንገርሽ ሚልኮ?
እውነት አይደለም አልኩሽ እኮ።
ዝም በይ ሰኑ።
ዳግም ለምን አንተ እኮ እውነት አትነግርም? ሰው እንደዚህ ለማድስ ስላልኩ አንተ
አይ በእውነት ከዚህ ቀን በኋላ አታየኝም። እንዲህ ነው ብለህ እኔን መልሰኝ ዳጊ። እኔ ከአንተ መራቅ አልፈልግም። አንደኛ class ም ልጀምር ነው። በእንደዚህ አይነት ሁኔታ መቀጠል አልፈልግም። ከአንተ ጋር ሰላም መሆን ነው የምፈልገው። ያለውን ነገር አስረዳኝና አብረን እንመለስ።
እኔ አስረዳሻለሁ ሚልኮ።
መች እኔ ተስፋ ሲቆርጥ
አይደለም ሚልኮ፣ ጊዜው ገና ነው። ጊዜው ሲደርስ ብቻ እነግርሻለሁ።
እሺ በቃ እስካሁኑ አመሰግናለሁ። ይሄን ያህል የኔና ያንተን ፍቅር ማቆየት አልቻልኩም። እኔ አንተን ደግሞ ማስቀጠል አልቻልክም። ለዛ ሁሌም እወድሃለሁ።
ሚልኮ
እሺ ሁሌም እወድሃለሁ። እሄዳለሁ። ልቀቀኝ። በቃ እኔ በእውነት አይደለም፣ እኔ ቀናት ነው የቀረኝ ለመሄድ። እንደዚህ ሆኜ በእውነት ለመናገር እንደዚህ ሆኜ መሄድ አልፈልግም።
በቃ አሁን እውነቱን ንገር በቃ።
ምኑ ነው እውነቱ? ሰኑ እንደሚወድሽ ደግሜ መስማቴ ነው እውነቱ?
አይደለም፣ እሱ እኮ አንቺን ይወድሻል። እሱ ውሸት
ሰኑ አንቺ በጣም ምስኪን ነሽ፣ በጣም ምስኪን ማለት ነው። እዛ አርፈሽ ተቀመጪ። በቃ እኔ አንቺ ጋር
ለምን ያለ አንቺም እኔ በኢየሱስም ደስ አይልም እኮ። አንተ ለምን እውነት አትነግሪም? ቆይ ውሳና ስለማደስ ስላል በል አሁን በቃ
ከዳኝ ይገባ ይሆናል። ተይ።
እውነቱ በቃ ነገር እንፈልጋለን። እውነቱ እፈልጋለሁ።
እውነቱን እየነገረኝ እኮ ነው ሰኑ።
እውነት አይደለም እኮ ውሸት ነገር አይደል እንዴ?
ውሸት አይደለም።
እኔ ውሸት ነው።
እኔ ፊት ወይ ለእኔ ማለት ከብዶት ይሆናል።
እና ለምን እውነቱ አትነግሪም አንተ?
እንዲህ አይነት ነገር ላይ አትግቢ።
ቆይ
በቃ በዚህ መሀል አትግቢ። በእኔና በእሷ።
በቃ ችግር የለውም ሰኑ። ብቻ ስመጣ ከሌላ ስመጣ እንገናኛለን። እሺ።
ኧረ ወደ የትም አትሄጂም።
በቃ ዛሬ ብቻ ነው ልሰናበታችሁ የምችለው። እሺ ማለት እዚህ በኋላ ያለውን ቀናት ከቤተሰብ ጋር ስለማሳልፍ እሺ ማሬ፣ እስከ ዛሬ እወድሃለሁ፣ አሁንም እወድሃለሁ፣ ወደፊትም እወድሃለሁ።
ከአሁን በኋላ እኮ አትመጣም። ለምን እውነቱን
እሺ ሁሌም ሰላም ሁን፣ ሁሌም ሰላም ሁን። እንደዚህ እንደ ሳቅ ነው። እሺ ቻው። ሰኑ እወድሻለሁ።
ኧረ ወደ የትም አትሄጂም። በቃ
ሰኑ ስመጣ እንገናኛለን። በእውነት ስመጣ እንገናኛለን። እንደመጣሁኝ አገኝሻለሁ፣ ደውዬልሽ አገኝሻለሁ። እሺ? እዚህ ቤቱ ሳይሆን ደግሞ የምንገናኘው በውጭ እንገናኛለን። አይሸኝም ከፈለግሽ። ሰኑ መሄድ አይቀርም የኔ ቆንጆ አትዘኝ፣ መሄድ አይቀርም። እሺ እወድሻለሁ።
እኔም እወድሻለሁ።
እሺ ቻው። ቻው ቻው።
ያን ፍቅር ባወራ አንደበት ስምሽን እንዲያወድሼ ግድ የለም ህመሙን እችላለሁ።
ጠላኋት አልልም መልሽ ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሽ የሚል ልቦና የለኝም። ፍቅርሽን አልረሳም እኔ እንኳ ስምሽን ለሰው አላነሳም ሄጄ የለኝም ብትወጪም
እና እኔ ልሂድ። ምንም እንደዚህ መሆን ምንም አያስፈልግም።
እሺ አይልም የለመደሽ ጎኔ።
አኩርፈ ሲስውል ጭር ሲል ቤቱ ደስ አይለኝም ደስ አይለኝም ከሰቀቅን ካልዳንኩ ካምናው ከትላንቱ ደስ አይለኝም ደስ አይለኝም ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም ደስ አይለኝም አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም።